የውሃ እጥረትን ከተመለከተው መረጃችን መለስ ስንል ደግሞ አስቀድመን እንደገለጽንላችሁ አሁን ያለንበት ጊዜ በርካታ ሰዎች በየቤታቸው ራሳቸውን አቅበው የሚገኙበት እንደመሆኑ በምን አይነት መልኩ ነው ይህንን ጊዜ እያሳለፉት የሚገኘው የሚለው ጉዳይ ሊያነጋግረን የሚችል ሆኖ አግኝተነዋል። በተለይ በቤት ውስጥ በመሆናችን ብቻ ለቫይረሱ ስርጭት ማድረግ የሚገቡንን ጥንቃቄዎችንም መተው ይኖርብናል ወይ? ከቤት የማንወጣ መሆናችንስ ከቫይረሱ ስጋት ነፃ የሚያደርገንስ ነው ወይ? የሚሉትን ሀሳቦች በእርግጥም እርስ በርስ የሚያከራክሩ ሊሆኑ ይችላሉ። እነዚህን ጥያቄዎች በቀጣይ በጤና ባለሙያ በተደገፈ ምላሽ የምንመለስባቸው ሆኖ ነገር ግን ለዛሬ በቤቷ ሆና ማድረግ የሚገቧትን ጥንቃቄዎች ሁሉ በማድረግ ላይ የምትገኝ አንዲት ግለሰብን በተሞክሮነት ወደ እናንተ ወደ ተመልካቾች ልናቀርብ ወደናል። የሳምራዊት ባየ ዝግጅት ነው። ኤደን ውታላ እንደሚከተለው ታቀርበዋለች።
ሜሮን አስሌ በዲላ ዩኒቨርሲቲ የአራተኛ ዓመት የኢንጂነሪንግ ተማሪ ናት። የኮሮና ቫይረስ ስርጭትን ለመግታት በሚደረገው ጥረት ውስጥ በቤቷ በመቆየት ስርጭቱን ለመከላከል የተለያዩ ተግባራትን ታደርጋለች። አሁን ላይ በሀገራችን የተከሰተውን የኮሮና ቫይረስ ስርጭትን ለመግታት ጥረት በሚደረግበት ወቅት ስርጭቱን ለመቆጣጠር የዩኒቨርሲቲ ተማሪዎች ወደ መኖሪያቸው እንዲመለሱ በመደረጉ ነው በቤቷ ውስጥ ያገኘናት። የኮሮና ቫይረስ ስርጭትን ለመግታት ባለሙያዎች እንደ ዋነኛ መፍትሄ ከሚመክሩት መካከል በቤት ውስጥ ራስን ማቆየት አንዱ ሲሆን፣ በቤታችን ውስጥም ቢሆን ታዲያ ጥንቃቄ ማድረግ እንዳለብን የሚመከረው ቫይረሱ በብረት፣ በልብስና በፕላስቲክ ቁሳቁሶች ላይ የመቆየት አቅም ስላለው ነው። ይህንንም ለመከላከል ሜሮን በቤቷ ውስጥ በመሆን የተለያዩ ጥንቃቄዎችን በማድረግ ነው ቆይታ የምታደርገው።
አሁን እኛ ቤት መቀመጡን ብቻ ሳይሆን ቤት ባለን ሰዓት ድንገት ውጪ የምንወጣም ከሆነ ከውጪ ስንመለስ በመጀመሪያ የቤትና የውጭ ጫማዎቻችንን ለይተናል። ከውጪ ለብሰን የመጣነውንም ነገር ከላይ ያደረግነው ነገር ንፋስ እንዲነካ ወይ እዚሁ እናደርገዋለን። ከዛ በተጨማሪ ደግሞ ቤት ስንገባ ሳሙና ተዘጋጅቶ ነው ያለው። ሳሙና አለን። አሁን እሱን ነው በሱ እንታጠባለን። ከዛ ውጪ እሱን ካደረቅነው በኋላ ሳኒታይዘር አለ። እሱን እየተጠቀምን
ደጋግሞ ሲገለጽ እንደምንሰማው በቤት ውስጥ በምንቆይባቸው ጊዜያት ንጽህናችንን በመጠበቅ ራሳችንን ከቫይረሱ መከላከል እንችላለን። ቫይረሱም በብዛት በተስፋፋባቸው የተለያዩ ዓለማችን ሀገራት የሚኖሩ ሰዎች በማህበራዊ ትስስር ገጾቻቸው እያጋሩን እንደሚገኙትም በቤት ውስጥ ሆነንም ጥንቃቄ ማድረግ አስፈላጊ መሆኑን ነው የሚያመላክቱት። ስለሆነም በተለያዩ አካባቢዎች የሚኖሩ የህብረተሰብ ክፍሎች ራሳቸውን በቤት ውስጥ ማቆየታቸው መልካም ቢሆንም ጎን ለጎን ግን ተገቢው ጥንቃቄ እንዳይለያቸው እንመክራለን።
ለዛሬ ለተሞክሮ የተከታተላችሁትን ወደ እናንተ አድርሰናል። እናንተም እንግዲህ በየቤታቸው የምታደርጓቸውንና ለተሞክሮ ይሆናሉ የምትሏቸውን እንቅስቃሴዎች ቀርጻችሁ ከስር በምትመለከቷቸው አድራሻዎቻችን ብትልኩልን ለአየር እንደምናበቃ በዚሁ አጋጣሚ ልንገልጽላችሁ እንወዳለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ ስርዓተ ቅዳሴን ጨምሮ መንፈሳዊ አገልግሎቶች ከመጋቢት 24 ጀምሮ በተወሰኑ ካህናት እንዲሰጥ ውሳኔ አሳልፏል። የኮሮና ቫይረስ ስርጭትን ለመከላከል ሲባል ምዕመናን ወደ ገዳማትና አብያተ ክርስቲያናት ከመሄድ ይልቅ በቤታቸው እንዲጸልዩ መወሰኑን ቅዱስ ሲኖዶስ ዛሬ በሰጠው መግለጫ ላይ ያስታወቀ ሲሆን ስርዓተ ቅዳሴውና የቤተ ክርስቲያኒቱ አገልግሎቶች በካህናቱ ብቻ እንደሚቀጥሉም አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር በመላው ሀገረ ስብከት የሚገኙ መንፈሳዊ ኮሌጆች፣ የካህናት ማሰልጠኛዎች፣ ዘመናዊ ትምህርት ቤቶች አስፈላጊው ዝግጅት እንዲደረግላቸውና ማሟላት የሚገባቸው ሁሉ ተሟልተው ለህሙማን ማቆያ እንዲሆኑ ለማድረግ ወረርሽኙ እስከሚያበቃ ድረስም አገልግሎት መስጫ እንዲሆኑ የሚመለከተው አካል ተረክቦ እንዲያስተናግድም ተወስኗል። እንዲሁም በአገልግሎት ላይ ያሉ ካህናት በቤተ ክርስቲያኑ ቅጥር ግቢ እንዲወሰኑና አስፈላጊው ሰርክ፣ ህብስት፣ የምግብ አቅርቦትም እንዲዘጋጅላቸውም የተወሰነ ሲሆን ቫይረሱን ለመከላከል ለሚደረገው ጥረትም የ3 ሚሊዮን ብር ድጋፍ ማድረጓን የተገለጸ ሲሆን ምዕመናን ከጤና ጥበቃ የሚተላለፍላቸውን መመሪያዎችም እንዲተገብሩም ጥሪ ቀርቧል። ተመልካቾቻችን የተከታተላችሁት የአዲስ ነገር የዜና መጽሔትን ነበረ። ቀድመን እንዳልነው እንግዲህ ይህ የኮሮና ቫይረስ ወረርሽኝ ዘር፣ ቀለም፣ ሀብታም፣ ድሃ፣ ሀገር ከሀገር ሳይለይ የዘመናችን አስቸጋሪ በሽታ በመሆኑ ሁላችንም በጤና ባለሙያዎችና በመንግስት የሚወጡ የጥንቃቄ እርምጃዎችን ማድረግ ግድ ይለናል። መረጋጋትን፣ ሰላምን፣ ጤንነትን ለእናንተ ለውድ ተመልካቾቻችን እንመኛለን። ጤና ይስጥልን።